ኢራን ከዛሬ ጀምሮ እስራኤልን ለማጥቃት መዘጋጀቷ ተገለጸ። እስራኤል ባሳለፍነው አርብ ሌሊት በቤሩት በፈጸመችው ጥቃት የሊባኖሱ ሄዝቦላ መሪ ሼክ ሐሰን ናስራላህን መግደሏ ይታወሳል። የሄዝቦላህ መሪው ሐሰን ናስራላህ እስራኤል በቤሩት በፈጸመችው ጥቃት መገደላቸውን አረጋግጦ የአጸፋ እርምጃ እንደሚወስድ መዛቱም አይዘነጋም። ይህን ተከትሎም በመካከለኛው ምስራቅ ውጥረት የነገሰ ሲሆን፣ እስራኤልና ሂዝቦላህ ከአየር ላይ ጥቃቶች በተጨማሪም በእግረኛ ጦር የታገዘ ውጊያ ጀምረዋል። የእስራኤልን ጥቃት ስታወግዝ የቆየችው ኢራን ከዛሬ ሌሊት ጀምሮ የቀጥታ ጥቃት ልትከፍት እንደምትችል ተገልጿል። የአሜሪካ ፕሬዚደንት ቃል አቀባይ ባወጣው መግለጫ ኢራን በእስራኤል ላይ ጥቃት ለመክፈት የመጨረሻ ዝግጅቷ ላይ መሆኑን አስታውቋል። ኢራን ታደርሰዋለች የተባለው ጥቃት ባሳለፍነው ሚያዝያ ወር ላይ ካደረሰችው የባሰ ሊሆን ይችላልም ተብሏል። የአሜሪካ ጦር በእስራኤል ላይ ሊደርስ የሚችልን ጥቃት ለመመከት ዝግጁ መሆኑን የገለጸ ሲሆን፣ ኢራን በቀጥታ ለምታደርሰው ጥቃትና ሊወሰድባት ለሚችለው የአጸፋ እርምጃ የከፋ ሊሆን ይችላል ሲል ማስጠንቀቁን ሮይተርስ ዘግቧል። የእስራኤል ጦር በሶሪያ መዲና ደማስቆ በሚገኘው የኢራን ኤምባሲ ላይ ባደረሰው ጥቃት ኢራን የቀጥታ ጥቃት የፈጸመች ሲሆን፣ ባሳለፍነው ሐምሌ ወር ላይ የሐማሱ የፖለቲካ መሪ እስማኤል ሃኒየ በቴህራን እያለ በኢራን መገደላቸው ይታወሳል። ይህ በእንዲህ እንዳለም በእግረኛ ጦር ሊባኖስ ግዛት ውስጥ የወረረችው እስራኤል ከሄዝቦላ ከፍተኛ ውጊያ እያካሄደች መሆኗን አስታወቀች። በደቡብ ሊባኖስ ወረራ የመጀመረው የእስራኤል ልዩ ኃይሏና ፈጥኖ ደራሽ ኃይሏ ከሄዝቦላ ጋር ከፍተኛ ውጊያ እያካሄደ መሆኑን እስራኤል አስታውቃለች። የእስራኤል ጦር የሊባኖስ ዘመቻ የተጀመረው ሰኞ ምሽት መሆኑንና በዘመቻው በጋዛው ጦርነት ከሐማስ ጋር ለወራት ሲዋጋ የነበረውን ወደ ሰሜን ግንባር የተላከውን 98ኛ ክፍለ ጦር ማካተቱን ገልጿል። ጦሩ እንደገለጸው የተወሰነ አካባቢያዊ ኢላማ ያለው የእግረኛ ጦር ወረራ እያካሄዱ ለሚገኙት ወታደሮች የአየር ኃይልና የከባድ መሳሪያ ሽፋን እየተሰጣቸው ነው ብሏል። ሮይተርስ ሁለት የሊባኖስ የደህንነት ምንጮችን ጠቅሶ እንደዘገበው ከሆነ የእስራኤል ኃይል ለቅኝትና ዘመቻውን ለመምራት ወደ ሊባኖስ አቋርጠው የገቡት በትናንትናው ዕለት ነው። የሊባኖስ ወታደሮችም ከድንበር ምሽጋቸው ወደ ኋላ ማፈግፈጋቸውን ዘገባው ጠቅሷል። ሄዝቦላ በዛሬው ዕለት ባወጣው መግለጫ እስራኤል ውስጥ የሚገኙ የእስራኤል ወታደራዊ ይዞታዎች ላይ የሮኬትና የከባድ መሳሪያ ጥቃት መሰንዘሩን ገልጿል። ነገር ግን ሄዝቦላ የእስራኤል ወታደሮች ሊባኖስ ውስጥ መግባታቸውን በመግለጫው አልጠቀሰም። ከሊታኒ ወንዝ በስተደቡብ የሚገኘውን ሄዝቦላ ማጥፋት እንደምትፈልግ ገልጻ የነበረችው እስራኤል ሊባኖሳውያን ከወንዙ ሰሜናዊ አቅጣጫ ወደ ደቡብ ክፍል በመኪና እንዳይንቀሳቀሱ አስጠንቅቃለች። እስራኤል ባለፈው ሳምንት አርብ ዕለት በፈጸመችው የአየር ጥቃት የሄዝቦላ መሪ የሆነውን ሐሰን ነስረላህን በመግደል በመካከለኛው ምስራቅ የኢራን ሀያል አጋር በሆነው ቡድን ላይ ከባድ ኪሳራ አድርሳለች። እስራኤል በዚህ ዘመቻ ማሳካት ከፈለገቻቸው ግቦች ዋነኛው የሄዝቦላን የሮኬት ጥቃቶች ሸሽተው የነበሩትን በ10 ሺዎች የሚቆጠሩ የሰሜን እስራኤል ነዋሪዎች ወደ ቀያቸው መመለስ ነው። እስራኤል በሊባኖስ ላይ የእግረኛ ጦር ወረራ ማካሄድ የጀመረችው ፔጀር በተባለ የሄዝቦላ የመገናኛ መሳሪያ ላይ ፈንጂ አጥምዳ ካፈነዳችና የሄዝቦላ መሪ የተገደለበትን የባለፈው አርቡን ጨምሮ ለ2 ሳምንታት የአየር ጥቃት ካደረገች በኋላ ነው። እስራኤል በፈጸመችው ከባድ የአየር ጥቃት በርካታ የቡድኑ መሪዎችን ማስወገድ የቻለች ቢሆንም በንጹሐን ላይ ከባድ ጉዳት ደርሷል። በቤሩት በተፈጸሙ ተከታታይ የእስራኤል የአየር ጥቃት 1000 ገደማ ንጹሐን የተገደሉ ሲሆን በ100 ሺዎች የሚቆጠሩ ደግሞ በስጋት ከቀያቸው ተፈናቅለዋል። ሌላው አሜሪካ ወደ መካከለኛው ምስራቅ ተጨማሪ ወታደሮችን መላኳን አስታወቀች። የአሜሪካ መከላከያ ሚኒስቴር ምን ያህል ወታደሮችን ወደ ቀጠናው እንደላከ ባይገልጽም ኒውዮርክ ታይምስ ከ2000 እስከ 3000 እንደሚደርሱ ምንጮቹን ጠቅሶ ዘግቧል። በትናንትናው ዕለት ወደ መካከለኛው ምስራቅ የተላኩት የአሜሪካ ወታደሮች በቀጠናው የተሰማሩ የአገሪቱን ወታደሮች ቁጥር 43,000 አድርሶታል። የፔንታጎን ቃል አቀባይ ሳብሪና ሲንግ ለጋዜጠኞች በሰጡት መግለጫ ከወታደሮቹ ጋር በርካታ የውጊያ ጄቶችም ተልከዋል። የተላኩት F-15፣ F-16 እና F-22 ጄቶችና ኤፕሪል 10 የውጊያ አውሮፕላኖች በቀጠናው የአሜሪካን የአየር ኃይል ዝግጁነት ያጠናክሩታል ነው ያሉት ቃል አቀባይዋ። አሜሪካ ተጨማሪ ወታደሮችና የጦር መሳሪያዎችን ወደ መካከለኛው ምስራቅ የላከችው ከሄዝቦላ ጋር ጦርነት የጀመረችው አጋሯ እስራኤል ድጋፍ የምትሻ ከሆነ ለማገዝ መሆኑን አስታውቃለች። እስራኤል በጋዛ ጦርነት ከጀመረች በኋላ አውሮፕላን ተሸካሚ መርከቦችና የውጊያ አውሮፕላኖችን በብዛት ወደ ቀጠናው የላከችው ዋሽንግተን የኢራንን ተጽዕኖ ለመግታት በሚል የተለያዩ እርምጃዎች ወስዳለች።
የሀገሪቱ መከላከያ ሚኒስትር ሎይድ ኦስቲን ከትናንት በስቲያ በሰጡት መግለጫም በቀጠናው የተሰማራቸውና በአብርሃም ሊንከን ስም የተሰየመችው አውሮፕላን ተሸካሚ መርከብ ቆይታ በአንድ ወር እንዲራዘም መወሰኑን መግለጻቸውን አሶሺየትድ ፕሬስ አስታውሷል። ሁለተኛዋ የአሜሪካ አውሮፕላን ተሸካሚ ግዙፍ መርከብ ዩኤስኤስ ሃሪ ኤስ ትሩማን ከቨርጂኒያ ተነስታ ወደ አውሮፓ እየቀዘፈች ነው የተባለ ሲሆን፣ ወደ ሜዲትራኒያን ባህር በመጓዝ በእስራኤል ላይ ሊቃጣ የሚችል ጥቃትን በመከላከል ላይ እንደምትሰማራ ተገልጿል።